ብልጽግና ፓርቲ ሁለተኛውን ጉባኤ አካሂዶ ያሳለፋቸውን አቅጣጫዎችን ተከትሎ የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት በቀጣይ ትኩረት በሚደረግባቸው 10 ዋና ዋና የትኩረት ጉዳዮችን የተመለከተ ውሳኔን አስተላልፏል። ከነዚህም መካከል ጠንካራ ፓርቲ መገንባት፣ የሕዝቦችን አንድነት በሚያጠናክሩ ጉዳዮች ላይ ትኩረት ማድረግ፣ ሕዝብን ያሳተፈ ጠንካራ የሰላም ግንባታ መፍጠር የሚሉት የሚጠቀሱ ናቸው። የክልሉ የፓርቲው ቅርንጫፍ ጽሕፈት ቤት ኃላፊ ከፍያለው ተፈራ በሰጡት ማብራሪያ እንደገለጹት ፓርቲው በቀጣይ ላስቀመጣቸው የትኩረት አቅጣጫዎች እውን እንዲሆኑም በትኩረት ይሰራል ብለዋል።
Paartii cimaa ijaaruudhaan
ጠንካራ መንግስት እንዲኖር ጠንካራ ፓርቲ መፍጠር ያስፈልጋል። ፓርቲው ጠንካራ እንዲሆን አካሄዱን መደገፍና በየጊዜው ስራውን እያዘመኑ መሄድ ያስፈልጋል። ፓርቲው በህዝብ ዘንድ ታማኝና ተመራጭ እንዲሆን የማስፈጸም አቅሙ ትልቅ እንዲሆን ማድረግ አስፈላጊ ነው። ሌላው እንደ ሀገር ካለንበት አዙሪት ለመውጣት የጋራ ትርክት ግንባታ መሬት እንዲይዝ ማድረግ መቻል ያስፈልጋል። ይህን የሚያጠናክር ሀገራዊ የምክክር ኮሚሽን በስራ ላይ ይገኛል። ኮሚሽኑ በሚያለያዩን ጉዳዮች ላይ ተወያይተን ችግሮቻችን በግጭት ሳይሆን በውይይት እንድንፈታ በማድረግ ለሀገር ግንባታ ሚናው ከፍተኛ ነው። ለዚህ ትኩረት መስጠት አስፈላጊ ነው። የኮሚሽኑ ስራ ከግብ እንዲደርስ፣ ሀገር ሰላም እንድትሆን ኮሚሽኑን በሚያስፈልገው ሁሉ ድጋፍ ማድረግ ያስፈልጋል። ሌላው የሀገራችን ሰላምና መረጋጋት ከጊዜ ወደ ጊዜ እያደገ የመጣ ሲሆን በቀጣይም ጠንካራ እንዲሆን ህዝቡን ያሳተፉ ስራዎች መስራት ይኖርበታል።
Dhimma kanarrattis xiyyeeffannoo adda ta'een kan hojjennu ta'a.
ሰላም የሁሉም መሰረት ነው። ሰላም ከሌለ የትኛውንም ልማት ማሳካት አዳጋች ነው ያሉት ኃላፊው በማብራሪያቸው ጠንካራና ሕዝብ የሚተማመንበትን የፍትህ ስርዓት መገንባት፣ የህዝብ ለህዝብ ግንኙነት ማጠናከር፣ በጅምር ያለውን የዲሞክራሲ ባህል ማሳደግ፣ ነፃ የሆነች ሀገርና ህዝብን መፍጠር የሚሉት በቀጣይ ትኩረት ከሚሰጥባቸው ጉዳዮች መካከል ሌላኛው የሚጠቀሱ ናቸው።
Nageenyi hin jiru taanaan rakkoon bulchiinsa gaarii furamuu hin danda'u.
ሰላም ከሌለ ጠንካራ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ሊመዘገብ አይችልም። ሰላም የለም ማለት መልካም አስተዳደር ችግር መፍትሄ ሊገኝ አይችልም። ተጨማሪ ችግሮች እየተፈጠሩ ይሄዳሉ። ስለዚህ ሰላም ትልቅ ትኩረት የሚያስፈልገው ጉዳይ ነው። በሌላ በኩል እውነተኛ የፍትህ ተቋም መገንባት ነው። በዚህ ስራ የህዝብ የፍትህ ተጠቃሚነት መመለስ አለበት። ይህንን ጥያቄ ምላሽ እንዲያገኝ ለማድረግ የፍትህ አካላትና ተቋማት የማስፈጸም አቅም ማደግ አለበት። በሌላ በኩል የሀገር ግንባታን እውን ለማድረግ የሀገር ፍቅርን ማሳደግ፣ የመቻቻልና የወንድማማችነት እንዲሁም እህትማማችነትን ማሳደግ መቻል ይኖርበታል። ትውልዱ ይህን እየተማረ እንዲያድግ ይህንን በትምህርት ስርዓታችን ውስጥ በማካተት በሁሉም የትምህርት ደረጃዎች ውስጥ እንዲሰጥ ይደረጋል።
Xiyyeeffannoodhaan kan hojjetamu ta'a.
የታሰበውን ብልጽግና እውን ለማድረግና ጠንካራ ኢኮኖሚ ለመገንባት መሰረት ከሚሆኑት መካከል የመንግስት በጀት ለታለመለት ዓላማ በትክክል መዋሉን መከታተል አንዱ ሲሆን ቀጣይ በሚሰራው ስራ ይህ ትልቅ ትኩረት የሚደረግበት እንደሆነ ተናግረዋል።
Pirojektoota gurguddoo fi
የተጀመሩ ትላልቅ ፕሮጀክቶችና ሌሎች የልማት ስራዎችን ሌት ተቀን ተሰርተው በፍጥነት ለተሳካ ብልጽግና ሚና እንዲኖራቸው ይደረጋል። መንግስት በጀቱ ለታለመለት ዓላማ እንዲውል ማድረግና ተጨማሪ ሀብት ለመፍጠር ይሰራል። የውጭ ቀጥተኛ ኢንቨስትመንት ከጊዜ ወደ ጊዜ እያደገ የመጣ ሲሆን ይህ ተጠናክሮ እንዲቀጥል የድጋፍና የክትትል ስራ ይሰራል። ለውጭ ገበያ የሚቀርቡ ምርቶችን በጥራትም በአይነትም እንዲጨምሩ ለማድረግ በልዩ ትኩረት ይሰራል።
Karoorfamee kan hojjetamu ta'a.
ሌላው በቀጣይ ትኩረት እንዲደረግባቸው በፓርቲው አቅጣጫ ከተሰጠባቸው ጉዳዮች መካከል ወጣቱን የስራ ዕድል ተጠቃሚ ማድረግ ሲሆን በዚህም አቅጣጫ መሰረት ከ9 ሚሊዮን በላይ ወጣቶች ወደ ስራ እንዲገቡ በማድረግ በሀገራቸው የኢኮኖሚ እድገት ውስጥ ሚና እንዲኖራቸው ይደረጋል ተብሏል።
Dargaggeeyyiin keenya
ወጣቶችን ወደ ስራ እንዲገቡ ለማድረግ የሚሰራ ሲሆን በዚህም ከ9.5 ሚሊዮን በላይ የሚሆኑ ወጣቶችን ወደ ስራ እንዲገቡ ይደረጋል። በዚህም ወጣቶች በሀገር ኢኮኖሚ እድገት ውስጥ ተሳታፊ እንዲሆኑ፣ ራሱንና ሀገሩን እንዲጠቅም ለማድረግ የሚያስችል እቅድ ነው። ከዚህ ቀደም በርካታ ኢኒሼቲቭ ስራ ላይ እንዲውሉ የተደረገ ሲሆን በቀጣይም እንዲያሉ ኢኒሼቲቮች በበለጠ ሁኔታ ተግባራዊ እንዲሆኑ ይደረጋል። ለአብነትም ያክል የ startup initiative ተጠቃሽ ነው።
Karoorfamee kan hojjetamu ta'a.
የተሻለ አገልግሎት ዜጎች እንዲያገኙ ማስቻል፣ ተደጋጋሚ የሕዝብ ቅሬታ የሚነሳባቸውን የአገልግሎት አሰጣጥ በፍጥነት ማሻሻል፣ በቴክኖሎጂ የታገዘ የሲቪል ሰርቪስ ሪፎርም ማጠናከር፣ የጤና አገልግሎትና የትምህርት ተደራሽነትን ጥራትን ማሳደግ፣ ዜጎች በማህበራዊ፣ በፖለቲካና በኢኮኖሚ ውስጥ የሚኖራቸውን ተሳትፎ ማሳደግ ሌላው ትኩረት የሚደረግባቸው ጉዳዮች እንደሆኑ ተገልጿል።
Dippiloomaasiin biyya alaa
የውጭ ዲፕሎማሲ የሀገርን ክብር እና አንድነትን ባስጠበቀ መልኩ እንዲሰራ ይደረጋል። የባህር በርን በተመለከተ ሀገራችን ስታነሳ የነበረው በዲፕሎማሲ ጥያቄ ብቻ ምላሽ እንዲያገኝ ይደረጋል። ሀገራችን ኢትዮጵያ ወደ 130 ሚሊዮን የሚጠጋ ሕዝብ በውስጧ ይዛ የባህር በር ሳይኖራት መኖር ማለት ከባድ ነው። በዚህ ምክንያት ብቻ ሊደርስ የሚችለው ጉዳት ትልቅም ነው። ስለዚህ የሀገራችንን ብሔራዊ ጥቅም ባስጠበቀ መልኩ እንዲሆን በትኩረት ይሰራል።
Kallattiidhaan kan hojjetamu ta'a.